እንደዚህ ነሽ ብሎ ማንም ሰው መጥቶ ሊያሳፍረኝ አይችልም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የራሂ ቲዩብ ፕሮግራም ተከታታይ እህቶቼ እንዴት ናችሁ? እንደምን ከረማችሁ? እኔ ጋር አልሐምዱሊላህ። በያላችሁበት ሰላማችሁ ብዝት ይበልልኝ። እንዴት ናችሁ? አፊያችሁ፣ ስራ ሁሉ አማን ነው? እህታችን ፈጅርን ሰግዳ እዛው አረፍ ብላለች ማለት ነው። ዙዙ ዙዙ ተኛች መሰል። እና እንዴት ናችሁ? እኔ ጋር አልሐምዱሊላህ ሁላችሁም ሰላም ናችሁ? በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ ኢንሻአላህ የእርስ በርስ ውዴታችንን ሊጨምር የሚችሉ ትንሽ ምክንያቶች ናቸው ልነግራችሁ የፈለጉት ማለት ነው። አህያናን በውዴታችን ላይ ወይንም ደግሞ በግንኙነታችን ላይ እኛ የምንፈልገውን ነገር የምናጣበት ሁኔታ አለን። ሀታ የምንወዳቸውን ሰዎች የምናጣባቸው ነገሮች አሉና ሰዎች እንዲወዷችሁ ወይም ደግሞ የእናንተ የውዴታ አሰር ተጽዕኖ እነሱ ላይ እንዲቀር የምታደርጉባቸውን መንገዶች ነው ማለት ነው መናገር ፈልገው። ኢንሻአላህ ወደ ርዕሴ ከመግባቴ በፊት ቪዲዮ like like እያደረጋችሁ ለዩቲዩብ ንገሩት፣ እኛ የሷን ቪዲዮ እንወዳለን በሉት ማለት ነው። እና ቪዲዮችን like በማድረግ ማበረታታችሁን አትርሱ። Subscribe ያላደረጋችሁ subscribe አድርጉ፣ ሁሌም አዳዲስ ቪዲዮዎች ስለቅ እንዲደርሳችሁ ማለት ነው ኢንሻአላህ። ከዛ በፊት ግን ያው ታውቃላችሁ በጊዜያዊ በወቅታዊ ነገራቶች ላይ ብዙ እኔ አልናገርም፣ ብዙ አልሰራም። ግን እጅግ በጣም ሁላችንንም አንድ የሚያደርግና የሚያስደስተን ነገር ነበር የሰሞኑ ክስተት። ያው ታውቃላችሁ ሀገራችን ይቺ ሀበሻ የቢላል ምድር የቢላል አገር ምእመናኖቿ በቁርአን ተሳስረው ብዙ ውጣ ውረድን አይተውበት actually ይሄ ፕሮግራም ብዙ ነገሮችን አስተምሮን አንድነት መኖርን፣ አንድን ነገር ለማድረግ ስንፈልግ ምን መጀመሪያ ማድረግ እንዳለብን፣ የአንድነታችን አለመኖር፣ ያለመነጋገር፣ የሹራ ጉድለቶችን፣ የእርስ በርስ ትስስራችን መላላት ሊያሳድርብን የሚችለውን ተጽዕኖ፣ ኃላፊነትን ያለመወጣት ኡማው ምን ላይ ሊጥል እንደሚችል፣ ነገሮችን አቅልሎ ማየት ምን ያህል ተጽዕኖ እንደሚፈጥሩ ብዙ ነገራቶችን አስተምሮን ልባችንንም አድምቶ ሱብሃንአላህ አስለቀሰም አሳቀም አላህ አዘወጀልና ሀዘንንም ሰጥቶን ትልቅ የሆነ ደስታንም ሰጥቶን ሀገራችንም ከፍ ብላልን። የአላህ ስብሓነ ወተዓላ ክልመ ደግሞ ከሀዲያኖች የፈለገ ቢጥሩ የፈለገ ሊያጠፉ ምእመናኖቿንም ሊያጠፉ ቁርአኑንም ሊያጠፉ መስጅዱንም ሊያጠፉ የፈለገ ነገር ሊያደርጉ ድሮም ሲታትሩ ነበር፣ አሁንም ይታትራሉ። ወላኪን የአላህ ስብሓነ ወተዓላ ቃል በአንደበታቸውም ይሁን በእነሱም ኃይላቸውም ይሁን በምናቸውም ሊያጠፉት እንደማይችሉ እዛው ራሳቸው ላይ እንዲሰሙት አስደረጋቸው። ምንም አማራጭ የሌለው ነገር ነውና ይሄ ከአላህም አንድ ተአምሩ ነው እኛ እንድናስተውል አላህ አዘወጀል ሁሌም ዲኑን ረዳትና ጠባቂ መሆኑን እያሳየን እኛ በመንገዳችን ላይ ቀጥ እንድንል የሰጠን ምልክት ነው ብዬ አስባለሁኝ። አንደኛው ይሄ ነው። ሁለተኛው ደግሞ ይኸው እንደ አዲስ ደግሞ ሀገራችን ላይ ይኸው ረብሻው እስካሁን ድረስ ያለ ነው። የተሻለው ነገር አላህ ያምጣልን። የሞቱትን ምእመናኖች አላህ ይርሐማቸው። በዟሊሞች ላይ ደግሞ አላህ ቅጣቱን ይስጣቸው። ሀገራችንን አላህ ሰላም ያርግልን እያልን ሁሌ ዱዓ እናደርጋለን። አብሹራ ይዟችሁ ተስፋ እንዳትቆርጡ። ከብዙ ሀዘኖች በኋላ ነው ፈረጅም የሚመጣውና ማለት ነው። ይሄን ያህል ካልኳችሁ ዛሬ ወደ ጉዳይ ልግባላችሁ። ሐባይብ ፊላ ብዙ ጊዜ ኢንሻአላህ የምንወዳቸው ሰዎች ጋር ያለን ትስስር በተመለከተ አንድ ነገር ያጠናክረናል። እሱ ምን አይነት ባህሪ መሰላችሁ? የመጀመሪያው ነገር የሆኑ ሰዎች እነዛ የምትወዷቸው ሰዎች የሚያስረዱባችሁ መንገድ፣ የሆነን ስራ የሚሰሩበትን መንገድ፣ የሆነን ነገር የሚያደርጉበትን መንገድ እናንተ ድገሙላቸው፣ ያኔ ኮፒ አድርጓቸው ያን ነገር ማለት ነው። ማለት እንዴት እንደምትለብስ እሷ መልበስ ሳይሆን፣ እንዴት እንደምትናገር እሷ መናገር ሳይሆን፣ እንዴት እሱ እንደሚያደርግ እንደዛ መሆን ሳይሆን፣ ወይ ሰሚራ ይሄን ነገር ስትሰሪ እኮ ካንቺ ወደዋለሁ፣ እዚህ ነገር ላይ እኮ አንቺ ጥሩ ነሽ፣ ይሄን ነገር እኮ ስታስረጅኝ ይሄን ይሄን ነገር ብለሽኝ ነበረ። ያኔ እናንተ ትኩረት እንደሰጣችሁኝ እየገባኝ ነው ማለት ነው። ሐታ እናንተ አሁን comment ላይ እንኳን ሳሙኔ እኮ በአንቺ እንደዚህ ምናምን ይሄ ሀሳብሽ ተመችቶኛል ምናምን ስትሉ okay ተሰምተውኛል ማለት ነው፣ አዳምጠውኛል ማለት ነው። የሆነ ተጽዕኖ አሳድሮባችኋል ማለት ነው። የሰው ልጅ ደግሞ መከበርን፣ መወደድን፣ መደነቅን የሚወድ ተፈጥሮ አለውና እናንተ የምትወዷቸውን ሰዎች ወይንም ደግሞ አብረዋችሁ ያሉ ሰዎችን የሚሉትን ነገር ድገሙላቸው። ውይ ያ ነገር እኮ ያልሽው ልክ ነበር፣ ይሄ ነገር የሰራሽው እንዲህ ነበር፣ እንዳዳመጣችኋቸው፣ እንደተረዳችኋቸው፣ ለነሱ ጊዜ እንደምትሰጧቸው ይገባችኋል ማለት ነው። እና ይሄን ነገር ማድረግ አትርሱ። ሁለተኛው መንገድ የኛ ደካማ ጎን አለ። የሰው ልጅ ደካማ ጎናችሁን ካወቀ ቢወዳችሁም ባይወዳችሁም ነገራቶች ተለዋዋጮች ስለሆኑ ሊያጠቃችሁ ይችላል። ግን አንዳንድ ድክመቶች አሉን። ድክመቶቻችንን፣ በነገራችሁ ላይ ድክመቶቻችንን ፈርተንና ደብቀን ለዛ ነገር ተሳቀን ስንይዘው ውድቀት ነው የሚሆኑት። አምነንና ደፍረን ውድቀታችንን ስንቀበል ግን ጥንካሬያችን ነው የሚሆኑት። እኔ ጋር ድክመት አለ ማለት ከራሴው ጀምሬ ነው የምነግራችሁ። ሁሌም የእርስ በርስ ውይይት ስለሆነ እኛ ጋር ያለው ወይም እንዲህ አድርጉ እንዲስሩ አይደለም የምሰጣችሁ ነገር ማለት ነው። እናደዳለሁ፣ እበሳጫለሁ። ስለዚህ ሰሚራ አንቺ ተናዳጅ ነሽ ወይንም አንቺ ተበሳጭ ነሽ ወይም አንቺ ቁጡ ነሽ ወይም አንቺ እንደዚህ ነሽ ብሎ ማንም ሰው መጥቶ ሊያሳፍረኝ አይችልም። ለምን? እኔ ያን ባህሪን መጀመሪያ ተቀብየዋለሁ። እናንተ ጋር ያለውን ደካማ ጎን፣ እናንተ ጋር ያለውን ድክመታችሁን ተቀበሉትና ለማስተካከል ሞክሩት። ሁሌም I promise፣ በቃ እኔ አልናደድም፣ እኔ አስተካክላለሁ። እኔ እኮ እናደዳለሁ፣ ግን ይሄን ንዴቴን ለማስተካከል እሞክራለሁኝ ብዬ አውጥቼዋለሁኝ። ድክመቴን ተቀብዬዋለሁ፣ ላስተካክለው እሞክራለሁ። ሁሌም እሞክራለሁ፣ ሁሌም እታገላለሁ። ስለዚህ ሁሌም ድክመታችሁን የምታካፍሉት ሰው ሊኖር ይችላል። እንደው እኔ እኮ ይሄን ሰው ፊት የማፍረውን ነገር ማስተካከል ይጠበቅብኛል ብላችሁ ስትነግሩ ለዛ ወዳጃችሁ ይሁን እናንተ ከሱ ምክር እንደምትሹም ይከጅላል ማለት ነው። እናንተ የሆነ ደካማ ጎናችሁን ያን ነገር አውጥታችሁ ስትነግሩት እሱ ሊያሳቅቃችሁ አይችልም በዛ ነገር ማለት ነው፣ እና ሊረዳችሁም ይሞክራል። ስለዚህ አንዳንዴ ደካማ ጎናችሁን ወጣ አድርጋችሁ እስኪ በዚህ ነገር ላይ እንደው ያለህን ነገር አካፍለኝ ምናምን ብትሉ አሁን በፍርሃትሽ በራሷ እኮ አተማመንም ይችል ምንም ማድረግ አችልም ምናምን ሊልሽ አይችልም። ለምን? Already ሊያሳቅቅሽ ሊያሸማቅቅሽ አይችልም። ድክመትሽ ሊሆን አይችልም። አንቺ አምነሽ ተቀብለሽ ልታስተካኪው እየሞከርሽ ነውና አንዳንዴ ቀረብ ብለን ለምንወዳቸው ሰዎች ይሄን ነገር ማማከሩ ኸይር ነው ማለት ነው። ያ ሲባል ግን እንዳለ ደካማ ጎናችሁን አውጥታችሁ ሰዎች በተገለባበጡት ሰዓት እናንተን እንዲያጠቁ እድል መፍጠር ሊሆን አይገባም ባይ ነኝ ማለት ነው። እኔ እንደዛ ነኝ፣ ምርታህ ሁኛለሁ በዛ ነገር። መኑኝ አድርጉት፣ راح ترتاحون فيه፣ እናንተም ሰላም ይሰማችኋል። ጠማኔን እናንተ ጋር ይመጣል። ሰው ነው ጥፋታችሁን ሲይዝባችሁ፣ ደካማ ጎናችሁን ሲይዝባችሁ የምትሳቀቁት የምትሸማቀቁት፣ ካሁን ካሁን ታወቀ፣ ካሁን ካሁን ተናገረ፣ ካሁን ካሁን no። ባላችሁ ነገር ላይ ተቀበሉ፣ ተጋፈጡ፣ ለመለወጥ ሞክሩት። በቃ እንትን ነው፣ ሁኔታዎች ናቸውና ህይወት አንዱ አሁን ብንወድቅ ነገ ይስተካከላል። ያ ነገር ሁሌም እናንተ ውስጥ እንዲኖር እፈልጋለሁኝ። እኔም ውስጥ አለ፣ እናንተም ጋር ይኖር ኢንሻአላህ ቢኢዝኒላህ። ሙተካሚል የሆነ ሰው የለምና ማለት ነው። ሀባይብ ፍላህ። ሌላው ነገር ደግሞ አስቸጋሪ መሆን አለብን አንዳንዴ። ሁሌ ለሚወዱን ሰዎች፣ እኛ ለምንወዳቸው ሰዎች እጅግ በጣም ምርታህ ነው የምናደርጋቸው። የሚፈልጉትን መሆን፣ የሚፈልጉትን መናገር፣ የሚፈልጉትን ማሰማት፣ የሚፈልጉትን እያንዳንዱን ነገራቸው ማለት ነው fix ነው የምናደርግላቸው። ስለዚህ እነሱ የሚጎልባቸው ነገር አይኖርም። ግን ትንሽ ሰዓብ መሆን አለብን። በፈለጉን ጊዜ የሚያጡን አይነት በሆነ ነገር ላይ እኛ የሆነ ትንሽ ሀድ መሆን አለብን። ትንሽ የሆነ ያዝ የምናደርገው መኖር አለበት። ምክንያቱም የሰው ልጅ ሁሉ ነገር ከተሟላለት ሌላ ነገር መፈለጉ አይቀርም እና ሁሌም ለሚወዷችሁ ሰዎች ትንሽም ቢሆን የራሳችሁ ሚስጥር የምትሏት፣ ሁሌ እላችኋለሁ፣ የራሳችሁ save የምታደርጓት ነገር፣ እነሱ ሊያውቁት የሚፈልጉት ነገር፣ እነሱ ይሄን ሰው ባጣው፣ የሆነ መቁል እንደውም አለ፣ የሆነ አባባል አለ፣ እኔን ከማስቀየምህ በፊት ድጋሚ እንደማትፈልገኝ ልታረጋግጥ ይገባል ለራስህ ይላል። እና የሚወዳችሁም ሰው ይሁን የምትወዱትም ሰው ከእናንተ የሆነ ገና የቀረው ነገር እንዳለ ልታሳዩት ማለት ነው ይገባል። ሁለ ነገራችሁን ክፍት አታድርጉት። ሁለ ነገራችሁን ዛሬ ብቻ ነው ብላችሁ አትስጡ። መስደር ሰዓዳችሁም አታርጓቸው፣ የደስታችሁ ምንጭም አታድርጓቸው። ደስታው እኛ ጋር ነው ያለው፣ እኛ ውስጥ ነው ያለው። ደስተኛ መሆን ስንፈልግ ደስተኛ እንሆናለን። ሀዘንተኛ መሆን ስንፈልግ ሀዘንተኛ፣ እኛ እንደ ሙዳችን መሆን የምንችል ፍጥረቶች ነን። ሱብሃነል ኻሊቅ። ስለዚህ ትንሽም ብትሆን ለራሳችሁ የምትሏት ነገር ልትኖራችሁ ትገባለች ማለት ነው። ሌላው በሰዎች ዘንድ ማለት ተወዳጅ የምትሆኑ፣ አሁንም አሰራችሁን ጥላችሁ የምታልፉ፣ እንደ ዲናችንም ብዙ የሚቀልድ ሰው ቁም ነገር የለውም ይባላል። አሁን እኔ እስቃለሁ እስቃለሁኝ፣ መሳቅ እስቃለሁኝ፣ ግን የውሸት ሳቅ መሳቅ አላቅበትም። ማለት የሆነ ገልፍጬ ማለፍ አልችልም። ከሳኩ ከምሬ ነው የምስቀው።
ዝም ብሎ ደግሞ ማሽካካት በያገኛችሁበት መገልፈጡ አለ አይደል? የሆነ በቃ እንደው ዝም ብሎ መሳቅ፣ የሆነ ሳቃችሁ የተለመደ አይነት ሳቅ መሆን የለባችሁም። ሳቁ፣ ግን ስትስቁ እውነተኛ ሳቅ ሳቁ። እውነተኛ ሳቅ የሆነ እነሱም ጋር ይደርሳል። በቃ ትክክለኛ የሆነ ሳቅን ስቃችሁ ሰዎችን ማስደሰት የምትችሉ ከሆነ አሰራችሁ አይጠፋም ብዬ አስባለሁ። ይሄ የውሸት ግን የማስመሰል ሳቅ እንዳትስቁ፣ ያስታውቃል ሲጀመር ማለት ነው حبايبي፣ እና ያስታውቃል። ስለዚህ የውሸት ሳቅ አትሳቁ። ቁጣችሁም حقيقي፣ ሳቃችሁም حقيقي እና አታብዙ ሳቅ። فهمتوا علي? አታብዙ ሳቅ። ግን የሆነ ሰው ሲያወራችሁ ሳቅ ብላችሁ የእውነት ሲሆን ደግሞ እየሰፋ ይሄዳል። አስባችሁታል? እና አሁን ራሱ የእውነት እያሳቃችሁ እውነቴን እኮ ነው። የእውነት ለእናንተ እናንተ ጋር ሲሆን የእውነት እስቃለሁ፣ ግን እዚህም የእውነት ነው የምስቀው ነው። የውሸት ሳቅ አላቅም፣ የውሸት ቁጣም አላቅም። ሁሉም አንድ አይነት ነው ባህሪ ማለት ነው። የውሸት እስቃለሁ እንዴ? Oh my God! እሺ ሰይድ አልፎ አልፎ ጥላላችሁ እኮ ካጠገባችሁ ነው። እስኪ ተከየሉ። ግን مستحيل የውሸት ሳቅ አልስቅም። So because I know myself፣ ራሴን ስለማውቅ ማለት ነው። እና እሷም ደግሞ ታውቀኛለች በደንብ ብዬ አስባለሁ። ግን ሳቁ፣ ህይወትም ይስቅላችኋል ብዬ አስባለሁ። እና በነገራችሁ ላይ በዩቲዩብ የምታቀኝ እህት ድንገት ሰዎች እኔን አመላክቷት ምናምን መታ በአካል እቤት አገኝታኝ በጣም surprise ሆና ይኸውላችሁ እኛ ጋር እያሳለፈች ነው እላችኋለሁ። በጣም ደስ የሚል شعور አለው። በዩቲዩብ ርቀት የሚያውቃችሁ ሰው ቀርቦ ሲያገኛቸው ምናምን ደስ የሚል شعور አለው። ብዙ አይነት ነገር ግን እየገጠመኝ ነው እንደዚህ በአካል ከምገናኛቸው ሰዎች ጋር ደስ የሚል ነገር አለው እና ሁላችሁንም ላገኛችሁ እፈልጋለሁ አንድ ቀን እላችኋለሁ። በያላችሁበት ሰላማችሁ ብዝት ይበል። የዛሬው ርዕሴ ይሄንን ይመስላል። ደስተኞች ለመሆን ወይም የምትወዱት ሰው ውስጥ አሰራችሁ እንዲኖር ያ ሰው የሚያደርገውን ነገር ማክበር፣ ማድነቅ፣ እሱ እንዳደረገው ለማድረግ ማሳየት፣ ሁለትም ደካማ ጎናችሁን በግልጽ ማመን እና ያን ነገር ለማስተካከል እንደምትሞክሩ ማሳየት፣ ሶስተኛ እውነተኛ ሳቅን ማለፍ፣ ጥሎ ማለፍ፣ እውነተኛ ፈገግታን ሰጥቶ ማለፍ፣ አራተኛው ነገር ደግሞ ራሳችሁ ጋር ያለ የሆነ save የምታደርጉት ነገር መኖርና ያ ሰው የሆናችሁ جدية የሆናችሁ ኃላፊነት የሚሰማችሁ ቁም ነገራዊ ሰው መሆናችሁ እንዲገባው ማድረግ ቻሉ ማለት ነው። በህይወታችሁ ላይ አላህ سبحانه وتعالى በየመንገዳችሁ በየኸጥዋችሁ ስኬትንም ደስታንም ሁሉን ነገር አላህ ይወፍቃችሁ። በጀመራችሁት መንገድ ላይ የአላህ እገዛ ከእናንተ ጋር ይሁን። ለሀገራችንም በዱዓ ሁላችንም እንበርታ። በያላችሁበት ሰላማችሁ ይብዛ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።